የአሜሪካ መንግስት አይኤስ በሊቢያ በሚገኙ ኢትዮጵያውያን ላይ ፈጽሜዋለሁ ያለውን ግድያ አወገዘ። ዋይት ሀውስ ባወጣው መግለጫ እንዳስታወቀው በኢራቅና ሶሪያ የሚንቀሳቀሰው አሸባሪ ቡድን አይኤስ በሊቢያ የሚገኙ ንጹሐን ኢትዮጵያውያን ዜጎች ላይ ፈጽሜዋለሁ ያለውን ድርጊት በግፍ የተሞላ ግድያ ብሎታል። የአሜሪካ ብሔራዊ የጸጥታ ምክር ቤት ቃል አቀባይ ቤርናዴት ሜሃን በመግለጫቸው ላይ አይኤስ የተባለው የአሸባሪ ቡድን በንጹሐን የኢትዮጵያን ዜጎች ላይ በፈጸመው በግፍ የተሞላ ግድያ የፕሬዝደንት ባራክ ኦባማ መንግስት የተሰማውን ሐዘን ገልጸው ለሟቾቹ ቤተሰብም መጽናናትን በመመኘት ሁሌም የአሜሪካ መንግስት ከኢትዮጵያ ጎን በመሆን ድጋፉን እንደሚያደርግ አስታውቀዋል። በእነዚህ ንጹሐን ዜጎች ላይ የተፈጸመው በጭካኔ የተሞላ ግድያ ሽብርተኝነትን ለመዋጋት የማንቂያ ደውል ነው ያሉት ቃል አቀባይዋ በሊቢያ ያለው ቀውስም በአፋጣኝ ፖለቲካዊ መፍትሄ ሊበጅለት እንደሚገባ ማሳያ ነው ብለዋል። ቃል አቀባይዋ አክለውም የምስራቅ አፍሪካ ሀገራት የተለያዩ ሃይማኖት ተከታዮች ተከባብረውና ተሻሽለው ለዘመናት አብረው የኖሩባቸው ሀገራት መገኛ ናቸው ብለዋል። በአሸባሪ ቡድን አይኤስ በሁለት ቡድን በመክፈል ኢትዮጵያውያንን ሲገድል የሚያሳየውና ትናንት የተለቀቀውን ቪዲዮ ተከትሎ ነው የአሜሪካ መንግስት መግለጫውን ያወጣው ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።